ማምረት ብቸኛው መንገድ ሆኖ ከፊት ለተቀመጠላት ኢትዮጵያ ኢንዱስትሪዎቿ ዛሬም በፈተና ውስጥ ናቸው። ከፊሎቹ ስራ ፈጥረውላቸው የነበሩ ሰራተኞቻቸውን በትነዋል። ማስገኘት የሚገባቸውንም ጥቅም እያስገኙ አይደለም። ከፊሎቹ ደግሞ ማምረት ከሚገባቸው አቅም በታች ያመርታሉ። ለምን? በየአጋጣሚው እየተነሳ ያለ ጥያቄ።
መሬት ለማስረከብ ችግር አለ። የመንገድ ችግር አለ። የመብራት ችግር አለ። የውሃ ችግር አለ። ያ ደግሞ የማኒፋክቸሪንጉ እንዳያድግ ማነቆ ሆኗል። አሸዋ ይዞ ሲሄድ ይሄን ያህል ክፈል፣ ጠጠር ይዞ ሲሄድ ይሄን ያህል ክፈል እያሉት በየቦታው ማነቆ የሆነ ሰው እየፈራ፣ አገሩን ራሱ ማለት ነው ህዝቡን ራሱ እየፈራ ነው።
ጥሬ ዕቃ አቅርቦትና ግብአት ጋር በተገናኘ ከፍተኛ የሆነ ዘርፉን እየተፈታተነ የሚገኝ ነው። እንደሚታወቀው በዚሁ በዘንድሮ ዓመት ብቻ ወደ 21 የሚጠጉ የውሃ ድርጅቶች ተዘግቷል። ይሄም በዋናነት የሚነሳው አንዱ የጥሬ ዕቃ ችግር ነው።
Namni jira, lafti jira.
ሰው አለ፣ መሬትም አለ፣ ፍላጎትም እንደዛው አለን። ገንዘብ ግን የለም። ገንዘቡን ለማግኘት እጅግ ተፈትነን ያለ ነው። ካለ ገንዘብ ደግሞ ምንም አይሰራም።
Baay'ee dhiibbaa nurra godhaa jira.
ተደጋግሞ የሚነሱት የግብዓት አቅርቦት ችግር፣ የፋይናንስ አቅም ማነስ፣ የረዘመው የአገልግሎት አሰጣጥ ፈተና፣ ጥራት ያለው መሰረተ ልማት መጓደል፣ የተማረ የሰው ኃይል እጥረት፣ አለፍ ሲልም የኢንዱስትሪ ሰላም እጦት ዋና ዋና ተብለው የተለዩ ችግሮች ናቸው። እነኝህን ችግሮች አንድም ያሉት በምርታቸው እንዳይቀጥሉ፣ ሁለትም አዳዲስ እንዳይገቡ ምክንያት የሆኑ ናቸው።
የአምራች ዘርፉ ከ13 እስከ 17% ድረስ በየአመቱ እድገት አለ ወይም ደግሞ ወደዚህ ገበያ ይቀላቀላሉ። አሁን ግን ከ2% በላይ እንኳን ከፍ ማለት አልቻለም። በዘንድሮ ዓመት ወደዚህ ኢንዱስትሪ እንኳን የተቀላቀለ የለም። እንኳን ወደ ኢንዱስትሪው ለመምጣት ይቅርና ያሉት ኢንዱስትሪዎች ድርጅቶችም እየተዘጉ ነው ያሉት።
በሁሉም ዘርፎች አሉ። አማካዩ 46% ነው የነበረው። የተወሰነ ጥረት ተደርጎ አሁን 49.2 አካባቢ ነው የደረሰው። ከ50% በታች ነው still ማለት ነው። ይሄ ከሰሃራ በታች ያሉ ሀገሮች ተብለው እንኳን የተፈረጁት 63 ናቸው አማካይ ማምረት አቅማቸው።
አሁን እነዚህን ችግሮች በመፍታት ወደ ምርት እንዲመለሱ ለማስቻል ንቅናቄ ተጀምሯል። ኢትዮጵያ ታምርት የሚል። ከዚህ ንቅናቄ መጀመር በኋላ እስካሁን ወደ ስራ መመለስ የቻሉም አሉ።
ወደ 400 ምናምን ብለን የወሰድናቸው ግን ጥቃቅኖችም አሉ፣ አነስተኛዎችም አሉ። እነዚህን aggressively ክልሎች ወደ ስራ ለመመለስ እየሰሩ ነው ያሉት። ይሄ እንቅስቃሴ ከተጀመረ በኋላ በየክልሉ የየክልሉ ከፍተኛ አመራሮች አቅርበው industrialist ኦችን ቢሮአቸው ድረስ ምንድነው ችግር እየሄዱ ምንድነው ያጋጠመ ችግር፣ አንዳንዱ በጣም በቀላሉ ወይ እሱ ሊፈታው የሚችል ወይ የመንግስት አካላት ሊፈቱት የሚችሉ ወይ የፋይናንስ ተቋማት በቀላሉ በስራ ማስኬጃ በተወሰኑ ችግሮች ምክንያት ችግራቸውን share በማድረግ፣ አንዳንዱ ችግር even የራሳቸውም ቢሆን ማለት ነው ወደፊት ለማምጣት የተደረገ ጥረት አለ። በዚህ ወደ 118 ኢንዱስትሪዎች እንትኑ launch እስካደረግንበት ድረስ ይሄ ጥረት አሁንም ተቀጥሏል።
ሚኒስትር ዴታው አቶ ሺሰማ እንደሚሉት አሁን ላይ ባንኮች በባላደራ የሚያስተዳድሯቸው ፋብሪካዎችም ጭምር አሉ። የሁሉንም ችግር መፍታት ባይቻልም በቻሉት ፍጥነት ወደ ምርትና ምርታማነት እንዲመለሱ መስራት የንቅናቄው ዋና ግብ ነው። እየተነሱ ያሉ ጥያቄዎች የዚህ ንቅናቄ አካል የሆኑ ተቋማት ቅድሚያ ሰጥተው እንዲሰሩበት ይጠበቃልና ተቋማቱ ብርቱ ኃላፊነት አለባቸው።
ስለዚህ እነዚህ መንግስታዊ ተቋማት ወይ ግብዓት በማቅረብ ወይ መሰረተ ልማት በማቅረብ ወይ ደግሞ ፋይናንስ በመመደብ ወይም አምራች ኢንዱስትሪውን የመደገፍ ሚና ያላቸው ናቸው። ወይ ደግሞ ሎጂስቲክ ከዚህ ጋር የተያያዙ ናቸው። እነዚህ እዚህ ኢንዱስትሪ ሚኒስቴር ብቻ ሳይሆን ሌሎች ተቋማትም ይሄንን even የፋይናንስ ተቋማት ብዙ እርምጃዎች ወስደዋል ከደንበኞቻቸው ጋር በመነጋገር ማለት ነው።
ከኃይል አቅርቦትና ከፋይናንስ ድጋፍ እንዲሁም ከመሰረተ ልማት ጋር የሚገናኙት ችግሮች በመንግስት ሚና ተቋማቱ ለመፍታት መንቀሳቀሳቸው እንደተጠበቀ ሆኖ ኢንዱስትሪዎቹ የግብዓት አቅርቦት እጥረት ዋነኛው ፈተናቸው ነውና ካለው አቅም አንጻር ሁሉንም ማስተናገድ የማይቻል በመሆኑ ሌሎች አማራጮችንም ለማየት እየተሞከረ ነው።
ለምሳሌ ያለው እንዴት ነው እየተመደበ ያለ፣ ለየትኛው ዘርፍ በምን ያህል መጠን ነው፣ አንዱ የካውንስሉ አካል ስለሆነ ይሄ ለምሳሌ የውጭ ምንዛሪ የሚመድበው ተቋም፣ ስለዚህ ይሄ ነው የሚያደርገው እንጂ የሌለ ነገር ከሰማይ ሊያወርድ አይችልም። ሁለተኛ ሌሎች አማራጮች አሉ ወይ? ለምሳሌ ግብአቱ ከውጭ የሚመጣ ከሆነ፣ spare part ኡ ወይም ማሽኑ ከሌላ ሀገር የሚገዛ ከሆነ ገዝቶ የሚያቀርብ አካል በዓለም አቀፍ ደረጃ የለም ወይ? ለምሳሌ supply credit የሚባል አለ። የጥሬ ዕቃም ይሁን ማሽን ሌላም ከተወሰነ ጊዜ በኋላ የሚከፈል፣ ራሱ አምራቹ በሚያደርገው connection መንግስት የተወሰነ ኃላፊነት በመውሰድ በጥሬ ለምሳሌ ብር እጁ ላይ ካለና ብሩን በማስያዝ ዶላር ሲገኝ ሊከፈል የሚችልበት እድል በሰባት ስምንት አይነት የ LC አማራጮች አሉ ሌሎች ሀገሮች የሚጠቀሙባቸውና ዋናው ነገር ግን attention ነው፣ ትኩረት ነው።
ሚኒስትር ዴኤታው አቶ ሺሰማ ገብረስላሴ እንደሚሉት ኢንዱስትሪዎች በመንግስት መፈታት ካለባቸው ችግሮች ባሻገር በራሳቸው የአሰራርና አመራር ችግር የተዳከሙም አሉ። ራሳቸውን እንዲፈትሹ ለማድረግም እየተሰራ መሆኑን ተናግሯል። ከአገልግሎት አሰጣጥ ጋር የሚያያዘው የመንግስት የቀደመ ዳተኝነት ተቀርፎ ፍትሐዊና ቀልጣፋ አገልግሎት ለመስጠት መንግስት ቁርጠኛ ሆኖ እየሰራ ስለመሆኑም አንስተዋል። ለአገልግሎቱም ለመሰረተ ልማቱም ግን አንድ ላይ መቅረብ የሚችልበት አሰራር ሌላኛው አማራጭ ሆኖ የመጣ ነው።
አግሮ ኢንዱስትሪ ፓርኮች የምንላቸው አሁን ሶስቱ ላይ ወደ 450 ፋብሪካ ማስገባት ይቻላል። ሌሎች በ IPDC የሚተዳደሩ ኢንዱስትሪ ፓርኮችን ትተን ማለት እኛ ስር ያሉ እስካሁን የገባ 20 ነው። በርካታ ገብቶ shed ብቻ ሰርቶ የተወሰነ ኪራይ እየከፈለ ማሽኑን ተክሎ ማምረት የሚቻልባቸው እድሎች አሉ እጃችን ላይ። ይሄ በጣም መሰረተ ልማት የተሟላላቸው ማለት ነው። ስለዚህ ወደዚህም ማስገባት ይቻላል። እኒህ 450ዎቹ ውጤታማ ከሆኑ ምን ሊፈጥሩ እንደሚችሉ መገመት ይርጋለም ካሉት ከጥቂት ኢንዱስትሪዎች ወይም ቡሬ ላይ ከገባ አንድ ሁለት ኢንዱስትሪዎች ምን ተፈጥሯል የሚለው ማየት ይቻላል።